ሰላም፣ እንዴት አላችሁ ውድ ቤተሰቦች? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ቤተሰብ፣ እንዲሁም like አድርጉ፣ share አድርጉልኝ። ቻናሌ የተወሰነ ችግር ስላለበት ማሮች like ስታደርጉ ለሰዎች ተደራሽነት ይሆናል ማለት ነው። ስለዚህ ቻናሌ ያው ጥሩ ስላላይደለች like ብታደርጉልኝ እናንተን ምንም የሚጎዳችሁ ነገር የለም። በዛ ላይ ደግሞ የአረብ ሀገር እህታችሁን ማበረታታት ምንም ኃጢአት አይደለም፣ መልካምነት እንጂ። እና እንግዲህ ዛሬ የመጣሁበት እውነት ለመናገር በጣም የሚያሳዝን ቪዲዮ ሰምቼ ነው ማለት ነው። እሱም ማን ነው ምንድን ነው ካላችሁ መቼም የኛ መከራ አያልቅምና ስደት መተን መከራ ነው፣ ከሀገራችንም መከራ ነው እና እኛ ኢትዮጵያውያን የእውነት መከራው በዝቶብናል። ምን እንደሆነ አላቅም። እንግዲህ በቀደም ለታ አቡ አሚራ ቀጥታ I mean ቲክቶክ ላይ live ገብቶ ነበረ ማለት ነው። እና live ላይ ሲገባ በጣም የሚያሳዝን ነገር ሲያወራ ሰምቸው ቢያንስ እንደው ምናልባትስ ከኔ ቻናል አንድ ሰው አይቶ ሁለት ሰው ቢማርበትስ ምናምን በሚል እዤው መጣሁኝ ማለት ነው። በእርግጥ ይሄ ነገር እኛ በብዙ ነገር እየተሸወድን ነው፣ እየተበላን ነው፣ በወንድ እንበላለን፣ በቤተሰብ እና በጣም ያሳዝናል። እንግዲህ ከ thumbnail ኡ ላይ እንዳያችሁት ያው የሰው ቪዲዮ አላመጣም ታውቃላችሁ፣ ለቻናሉ ጥሩ ስላል አይደለም። እንግዲህ አንዲት እህታችን እንደኛ አረብ ሀገር የምትሰራ እህታችን በአረብ ሀገር 17 ዓመት እንደተቀመጠ ተናግሯል ማለት ነው። ነገር ግን 17 ዓመት ተቀምጣ ብሩ በእናቷ ስም እንደነበረ ተናግሯል ማለት ነው። እና ስታየው እንግዲህ አካውንቱ ከ17 ዓመት ብር ላይ 600 ብር ነው፣ 600 ብር ነው መሰለኝ ያለው አቦ አሚራ። እና እሱን ስታገኘው ማለት የተቀበላት እሱ ነበረ፣ ኮምቦልቻ ነው እሱ ተቀብሏት እና ሲቀበላት እንግዲህ ያው ወደ ቤተሰቦቿ ይሰዳታል። ነገር ግን እረፍት ካረገች በኋላ ብር ስትጠይቃቸው ምንም ብሩ እንደሌለ አውጥተው እንደተጠቀሙበት ምናምን ነገር ይነግሯታል። ከ17 ዓመት አስባችሁታል? 600 ብር ምን አይነት ጭካኔ! እኔ ማርያምን የገንዛ ቤተሰቦቻችን ግን ለምንድን ነው እንደዚህ የሚጨክኑ? ቆይ ምን አድርገናቸው ነው? ወይኔ ፈጣሪ ሆይ፣ እኛ እኮ አረብ ሀገር ስንመጣ ማርያምን የዋህ ሆነን የዋህነትን ተምረን፣ ትህትናን ተምረን፣ መልካምነትን ተምረን፣ ሰው ጋር መብላትን ተምረን፣ አብሮነትን ተምረን፣ ማህበራዊ ኑሮን ተምረን ነው የምንመጣ እንጂ ሰውን ልንጎዳ ወይንም ሰውን ጎድተን አይደለም የምንመጣው። የእውነት እኛ ለብዙ ነገር እኛ ለብዙ ለሀገርም ሆነ ለቤተሰብ ደጀን የሆንን ሰዎች ነን። ስለዚህ እኛን ሰው እኛ ምንድን ነው ጥፋታችን የሚበድሉን? ይሄ በየቤቱ ያለ ነገር ነው። ማርያምን የሚገርማችሁ ነገር እኛ እዚህ ደማችን እያፈሰስን ላባችን ጠብ እያደረግን ብር እየላክንላቸው፣ ነገር ግን እነሱ የሚወዱ እዛ የማይሰራውን ልጅ ዝም ብሎ በቃ ዱርዬ ዱርዬ የሚያጫውተው እኛን ቁም ነገረኞችን አይወዱንም። ለምንድን ነው እኛ የማንበረታተው? ምንድን ነው እኛ ምንድን ነው ያጠፋ ነው? የእውነት በጣም ነው ያዘንኩት። በጣም ከምነግራችሁ በላይ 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 ከምር በዚህ ልክ ጭካኔና እንግዲህ እህታችን የ17 ዓመት ብሯ እንደሌለ ስታይ ራሷን ሳተች ነው ያለው አቦ አሚራ። ራሷን ከሳተች በኋላ ተነሳች። ብትነሳም ግን ጤነኛ አይደለችም፣ ሀይምሮዋ እንትን ብሏል ነው ያለ ማለት ነው። በቃ ሀይምሮዋ ተነክቷል የመጨረሻ እንደዛ ስትባል አስባችሁታል? አረብ ሀገር 17 ዓመት የእውነት እኔ በነገራችን ላይ ስለሌላ ሰው አይደለም ስለ አረብ ሀገር ነገር የምናገር፣ ስለ አረብ ሀገር የምናገረው አረብ ሀገር ያሉ ሰዎች ብቻ እንዲረዱኝና እንደሚረዱኝም ስለማቅ ብቻ ነው። ለሌላ ግን አልናገርም። ግን አይደለም 17 ዓመት አረብ ሀገር ለአንድ ቀን ራሱ ይከብዳል። ማርያምን እኛ የእነሱን እንትን ብዙ ነገር ነው አይደለ? አረብ ሀገር ላይ የምንሰራው ብዙ ብዙ አንገታችን ደፍተን ነገ የተሻለ ቀን ይኖራል፣ እኛ ከሰው ጥገኝነት አንወጣም ብለን እየሰራን ብዙ የእነሱን ክፉ ደግ ልጆች አሉ። 10 ልጆች ቢኖሩ አስሮች ናቸው የሚናገሩን። ነይ ጥረጊ፣ ነይ ተነሺ፣ even እንኳን ማለት ነው የሆነ ወይ እንግዳ መጥቶ ምናምን ነገር በቃ ሌሊት ላይ ከመጣ 6 ሰዓት 7 ሰዓት እናንተን ይቀሰቅሷችኋል። ምን አገባችሁ? ደሞዝ ይወስዳሉ። አለቀ። ተኝታለች አተኛም ምናምን ያኔ ራስሽን ትጠመጥሚያለሽ፣ ወገብሽን እንደዚህ እየተንገዳገድሽ alarm ሲጮህብሽ እያደለ alarm አለ ይጮሃል፣ ምን ይላል እና እንደዚህ እያደረግን የሰራነውን ብር አስባችሁታል? 17 ዓመት ለሴት ልጅ አረብ ሀገር አስባችሁታል? አረብ ሀገር 17 ዓመት አይደለም 17 ዓመት 2 ዓመት በጣም ከባድ ነው። አረብ ሀገር ስራውን ታውቁታላችሁ። በተለይ ሮመዳን ሲመጣ ምን አይነት ስራ እንደምንሰራ በጣም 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 እና ማለት እኛ እስከ መቼ ድረስ ነው እንደዚህ የምንጎዳው? በቤተሰቦቻችን በወንድ እንጎዳለን። አብዛኞች በወንድ ይጎዳሉ። በዛ ላይ በቤተሰብ እና እኔ በጣም ተሰማኝ። በጣም በቃ ስሰማው እኔ በጣም እየሰማሁት ነበረ ማለት ነው። እና በዚህ ልክ እና እንግዲህ ብሩ የለም ብቻ አይደለም ያሏት ታስባችሁታል። ወደ I mean ወደ ሌላ ወሬ ሄድኩኝ ማለት ነው።
እና ብሩ የለም ሳይሆን ያሏት ወንድ ጋር እየተንዘላዘች ለወንድ ነው የሰጠሽው ነው ያሏት። ብሩን አስባችሁታል? በገንዛ ቤተሰቦቿ ማለት ነው። አትገረሙም? ግን ማጥፋቱ ሳያንሳቸው፣ ብሩን ማባከናቸው ሳያንሳቸው ጭራሽ ነው ከወንድ ጋር እንትን ለወንድ ከሰጠች እኮ ታዲያ እነሱን አይደለም የምትጠይቃቸው፣ ያንን ወንድ ነው የምትጠይቀው። ተጠያቂ ሊሆኑ አይችሉም እነሱ። ነገር ግን ብሩን እነሱ ናቸው ያጠፉ። በቤተሰብ የገባ ብር እንዴት ነው? እኔ ደደቦች ያደርጉናል እኛን፣ አንዳንዴ መሀይም ያደርጉናል። በእነሱ ስም እየገባ እንዴት ነው አሁን ወንድ ምን አገባው? እና በጣም ነው የተሰማኝ የምር በጣም በቃ ምረው ራሱ በጣም ነው በዚህ ልክ እንደዚህ ቤተሰቦቻችን መጨከናቸው እኔ በጣም ነው የሚገርሙኝ። በጣም ኧረ እኔ ይበቃሻል፣ ነይ ረፊ፣ ነይ ተቀመጩ ምናምን ማለቱ ይቅርና በቃ እኛ ዘላለማችን ብር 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 እያወጣን ብንሰጥ ማርያምን በጣም ነው ደስ የሚላቸው። ለምን እንደሆነ አላውቅም፣ ግን እንደዛ እያወጣን ራሱ እኛን አይወዱንም። በቃ አይወዱንም፣ እኛን አይወዱንም። ገንዘባችን ብቻ ነው የሚወዱት። በቃ ኢትዮጵያ ከሄድን በቃ ባዳ ነው የምንመስላቸው። ረዥም ዓመት እንቀመጣለን ምን በቃ ይረሱናል። ልጅ መሆናችን ሁሉ ይረሱናል። ከምር እና በዚህ ልክ ጭካኔ በጣም ነው የሚያሳዝነው። 17 ዓመት እንኳን የተወሰነ ብር ቢያስቀምጡላት እኔ ምን አድርገውት እኮ ነው። ግን እኮ አንዳንዴ ቤተሰብን ምን እናደርጋቸዋለን መሰላችሁ? አንዳንድ ልጆች ደግሞ አለን ዝም ብለን አሁን አንዴ TikToker አለ ስሟ ጠፋብኝ እንጂ 50,000 ብር ነው ምናምን በወር የማገኘው ለቤተሰብ ነው የምሰጥ ስትል በጣም ነበር የገረመችኝ። ብዙን ጊዜ ደግሞ ምን እናደርጋቸዋለን? ቤተሰብ ስራ እንዳይሰሩ እኛ ነን የምንገረግራቸው። አስባችሁታል? እኛ እንገረግራቸዋለን ስራ እንዳይሰሩ በቃ እንሰጣቸዋለን ጉልበታችን እንትን እያለ እየደከመ ከዛ እነሱ ደግሞ ደክማችሁ የምታመጡት አይመስላቸውም ብር ማለት ነው። ደክማችሁ የምታመጡት ስለማይመስላቸው አምጪ በቃ ይጠምቃሉ ምናምን ይጋግራሉ፣ ያበላሉ፣ ያጠጣሉ፣ ይደፋሉ። በቃ ድፍትፍትፍትፍት በቃ እንደዛ ነው የሚያደርጉት እንጂ በጥንቃቄ አረ ምክንያቱም እነሱ አልደከሙበትማ። አሁን ለምሳሌ እኔ አላግባብ ብሬን አላጠፋም፣ ምክንያቱም ብር እንዴት እንደሚመጣ ስለማውቀው ማለት ነው። ብር ለማግኘት በጣም ብዙ መስዋዕትን እንከፍላለን። ክፉ ደግ እንሰማለን፣ መመጻደቅን እንሰማለን፣ ልጅነታችን ያሳጣናል፣ ወዛችን ያሳጣናል። ስለዚህ ብር ለማግኘት በጣም ብዙ ነገር ስለምናይ ያላግባብ ብራችን አናጠፋም። ነገር ግን ቤተሰብ የምናገኘውን 50,000 ብር ነገም እየተቀበልኩ ምልክላቸው ከሆነ ማፊ ፋይዳ። አንደኛ ነገር ስራ እንዳይሰሩ እያገዝናቸው ነው። ሁለተኛ ነገር ደግሞ ዝም ብሎ ክሳራ ነን፣ ወይ ለነሱ አልሆነ ወይ ለነሱ አንጠቀም፣ ሁለታችንም አንጠቀምም። እግዚአብሔርን እና እህቶች የምልላችሁ ፈልጌ ነው። ብቻ ስሜታዊ ሆኜ ዝም ብዬ ዝብርቅርቅርቅርቅ ያልኩ ወሬ ነው ያወራሁት ማለት ነው። ብቻ ፈጣሪ ከእንደዚህ አይነት ነገር ይጠብቀን። በነገራችን ላይ በጣም ስለደከመኝ ከካሜራ ጀርባ መጥቻለሁ ማለት ነው። እንግዲህ ትላላችሁና ቤተሰቦች ከእንደዚህ አይነት ነገር ይጠብቃችሁ። ከእንደዚህ አይነት ቤተሰብ፣ ጨካኝ ቤተሰብ እግዚአብሔር ልጅቱን እንግዲህ ይማራት ነው የሚል። የምር በጣም አሟታል። አላቧ አሚራ ራሷን ነው አለች የሳተች። ከዛ ራሷን ከሳተች በቃ ብቻዋን ታወራለች ያለ አይገርምም? በጣም ያሳዝናል። አስባችሁታል? ከዛ እንደዚህ ከሆነ በኋላ እንግዲህ ምን ይላሉ? ወይ አረቦች አስደግመውባት፣ እች እኮ የአረብ ሀገር ጠሽ ነች ምናምን ምናምን ነው የሚሉን። ጠሽ ጥርዝ ምናምን ይሄ በቃ በጣም እንትና ለእነሱ ፋሽናቸው ነው። በቃ ልክ እንደ ፋሽን ልብስ ማለት ነው። እንደዛ ነው የሚያዩት እውነት ለመናገር ብቻ ማርያምን በጣም ነው የሚያሳዝነው። እኔ በጣም አዝኛለሁ በተፈጠረው ነገር። በዚህ ልክ ቤተሰቦቻችን ለኛ ካላሰቡልን ማንም ለኛ ሊያስብልን አይችልም። እግዚአብሔርን እና ያው ያለው ነገር ይሄ ነው ማለት ነው ቤተሰቦች። በተረፈ ሌላ የምላችሁ ነገር የለም። ምንም አልላችሁም። እግዚአብሔር ከእንደዚህ አይነት ቤተሰብ ይጠብቀን። ብራችሁን በራሳችሁ account አስገቡ። ቤት ገለመሌ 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 እያለን ዝም ብለን የምንጃጃለው ነገር ጥሩ አይደለምና ቤተሰብ፣ ስለዚህ ብራችሁን በጥንቃቄ ያዙ። ጉልበታችን እያለቀ ነው ምናምን በቃ ሱሱ ሲያልቅ በጣም ከባድ ነው እውነት ለመናገር። ስለዚህ ቤተሰብ ይሄ ነው ያለው ነገር። ሌላ ምን እላለሁ? ምናልባት ብዙዎች አይታችሁ ትሆን ይችላል ቲክቶክ ላይ አቡ አሚራን እንግዲህ ያው ቲክቶክ ላይ ስለነበረ አዲስ አይሆንባችሁም ብዬ ተስፋ አድርጋለሁ። ደግሞ ያላያችሁትም ካላችሁ እንግዲህ እየተማማርን ምናምን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። ለማንኛውም ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች፣ ምርጣ ምርጦች። ቻናሌን subscribe አድርጉ፣ አበረታቱኝ ትላላችሁ። ወይኔ